ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የበጊዜ ቲዩብ ተከታዮች በሙሉ እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ከልብ አመሰግናለሁ። ቪዲዮን like እያደረጋችሁ ጀምሩ ማለት ነው። ዛሬም በጽናት ክፍል 32 መጥቻለሁ። ጽናት በክፍል 31 እንዳየነው እንግዲህ ለማስታወስ ያክል ኪራና ናሁም ተጨቃጭቀው ነበረ። ናሁምም እኔ ልጁን አሳድገዋለሁ፣ የኪራ ልጅ ማለት የኔ ልጅ ነው ሲል ነበር። እንዲሁም በስተመጨረሻ ኪራ ልጁን አምኖ ተቀብሎ አባቴ class ሰጥቼሃለሁ ስላለው ወንድ ልጅ ሊወለድ ነው እያለ ተደስቶ ነበረ። እንዲሁም ቤቲ ያለ ወትሮዋ ጥሩ ሰው ሆና ለጽናት መርዝ ሰጥታት ነበር። ጽናት ልጁ ወረደባት ወይስ አሁንም ነፍሰ ጡር እንደሆነች ናት የሚለውን በዛሬው ክፍል እናያለን። ዛሬ እንግዲህ በጠዋት ሁሎችም ተሰባስበዋል። ጽናትም እያለቀሰች ነው። ኪራም እባክሽ ምሩ እባክሽ አጽናኛት ይላታም ማለት ነው። ልጁ ወርዷን በጣም የሚያሳዝን ነው። ከዛ በኋላም ናሁምም ኪራ ዝም በል አንተ አፍ የለህም፣ በቃ ልጅቱን የማይሆን ተስፋ ሰጠህ ሳይጣን አድርገህ ይኸው ጽናት ላይ ጉዳት አደረሰች አለው ማለት ነው። እሺ ምን ማድረግ እችላለሁ አለ። ዝም በል ይለዋም ማለት ነው። ምሩም አይ ኪራ የወደደ ልብ እኮ ሲጠላ በጣም ክፉ ነው የሚሆን። አየህ ቤቲ ልጇን አሳጠቻት የጽናትን እያለች ጽናትን ለማባበል ትሞክራለች። ጽናትም በቃ ዝም በሉ ውጣልኝ ትላለች ኪራም ማለት ነው። እሷን የሚያረጋጋት ከሆነ ከዚህ ቤት እወጣለሁ ችግር የለውም ብሎ ወደ ክላሱ ይሄዳል ማለት ነው። እንግዲህ ናሁምም እኔ ብቻ ፈጣሪን የምለምነው እንደዎች ቤቲን የምትባልሽ በፊቴ እንዳላገኛት ነው ይላል። ጽናትም አይናሁም አግኝተህ ራሱ ብትገላት ልጄን የሚመልስልኝ ይመስል ፈጣሪ ሆይ ምን አርጌ ነው ግን የምትፈትነኝ? ባልና ታስድጌ ደግሞ እናት መሆን ይቀተኝ ትላለች። ምሩም ለበጎ እኮ ነው ጽናት ትላታለች። እረ ምሩ ፈጣሪ የሚፈትነው ሰው አጥቶ ነው እንዴ እኔም ብቻ የሚፈትነኝ ትላለች። አይ አሁን ስለተናደድሽ ነው ጽናት፣ በኋላ ግን ስትረጋጊ ታመሰግኘዋለሽ ትላታለች። ናሆምም በቃ ምሩ እረፍት ታደርጉ ሰጃት ወደ ኪራ class ይላታል። ጽናትም ከኪራ class አልሄድም ከሱ ጋር የሚያስታውሰኝ ምንም ነገር አልፈልግም ትላለች። እረ አሁን እኮ ሙሸና አይመችሽም ይላታል። ከኪራ class ከምተኛ ይህ ወለል በስንት ጣሙ ትላለች። ምሩም እንግዲህ ይዛት ትሄዳለች። ምሩም እንግዲህ አስተኛኋት ብላ ተነስታ ስትወጣ ጽናት ከተኛችበት ትነሳለች፣ ታለቅሳለች። ልጄ ልጄ እያለች ታለቅሳለች። ፈጣሪ ሆይ ምን አረኩህ እያለች ስታለቅስ ትቆይና ስልክ አንስታ ትደውላለች። Hello አንቺ አረመኔ ትላታለች ማለት ነው። ቤቲ ነበረች። ወዬ የባሌው ሽማ ትላታለች። አንቺ ጨካኝ ምን እንደው ምን ቢሰማሽ ነው ያልተወለደው ልጅ ላይ እንደዚህ የጨከንሽበት ህይወቱን ያሳጣሽው ትላታለች። ምን ታደርጊዋለሽ? እኔ ላንቺ ነበር ያሰብኩት፣ ግን ልጅሽ አተረፈሽ፣ መስዋዕት ሆነልሽ ትላታለች። የዓለም ሐዘን ሁሉ ላንቺ ይሁን፣ በህይወትሽ መቼም ደስተኛ አትሆኚ ትላታለች። እንግዲህ ምን ማድረግ ይቻላል ለፍቅር ስል ነው ትላታለች ማለት ነው። እንዲህ ፈጣሪ እኮ ለፍቅር ስል ራሱ ሞተ እንጂ ሰውን አልገደለም ትላታለች። በሌላ በኩል ናሁምና ኪራ ቁጭ ብለው ኪራም እንግዲህ በጣም በሌላ በኩል ናሁምና ኪራ ቁጭ ብለው እንግዲህ ናሁም በአንተ ምክንያት ነው እንደዚህ የሆነች ልጇን ያጣሽ በአንተ ምክንያት ነው እያለ ወቀሳ ያዘንብበታል። ኪራም እባክህ ናሁም እኔ ያልተጎዳው ይምሰልህ፣ እኔም እኮ ገና ያልተወለደው ልጄን ፎቶ ስነሳ እሽኮኮ ስለው እንዴት እንድናሳልፍ እያሰብኩ ነበር ይላል። አየህ ራስ ወዳድነት ግን ይለዋል። ለምን ሲለው ስለ ልጅ እንጂ ስለ ጽናት አላሰብክም። ቆይ ጽናትም ግን ምን ብታደርግ ነው ይሄን ሁሉ የምትበድላት? እኔም ካንተ መራቅ አለብኝ። ምክንያቱም የጽናትን በደል መቁጠር ሰለቸኝ። ሳቋ ከፊቷ ላይ ጠፋ። አሁንም እዚህ የተቀመጥኩ ለጽናት ስል እንጂ ላንተ ስል አይደለም። የኔና ያንተ ነገርም አብቅቷል ይለዋል ማለት ነው። እንዲህ ናሁም በቃና መራቅ ነው መፍትሄው ይላል ማለት ነው። አዎ ቤቲን ሲጀመር ለፍቅር ብላ ብትቀርብህ ከመናቅ ከማንቋሸሽ ውጭ ምን መልስላታል? ለዚህም ነው ጨካኝ የሆነች ይለዋል። እሱም ነግሬያት ነበር እኮ ይላል። እኮ ፍቅሯ ወደ ጥላቻ ከተቀየረ በኋላ ነው የነገርካት ይለዋል ማለት ነው። እና ልትርቀኝ ነው? አዎ ትንሽ መራቅ አለብኝ። ከጽናትም እባክህ አትቅረባት። ለነገሩ ጽናት ልቧ የዋህ ነው፣ ይቅርታ ታደርግልህ ይሆናል ይለዋል ማለት ነው። አሁን ጽናትን ልያት ይላል። ልምጣ ይለዋል። ይህን 2-3 ቀን ባትቀርባት ደስ ይላል። አንተም ባየሽ ቁጥር ህመሟ ማስታወስ ነው የሚሆንባት አለው።
ኪራም እንግዲህ አይ ጽናት እንዴት አድርጌ ነው የምክስሽ እያለ ክላሱ ነው ይናደዳል። ከዛም ምሩ ትመጣለች። ምሩም ጽናት በጣም ተጎድታለች። ያቺ ፈገግታ የማይለያት ልጅ ጥርሷ ተገጥሟል። ያቺ ለሰው ሁሉ መፍትሄ የምታመጣ ልጅ ዛሬ የራሷ ችግር ጠልፎ ጥሏታል። ያቺ ለሰው ሁሉ መጥገብ ምክንያት የሆነች ልጅ ዛሬ መብላት ተስናታል ትላለች። ኪራም በጣም ጎድቻታለሁ፣ እንዴት ነው ምክሳት ይላታል። በምንም ልክሳት አልችልም፣ ጥፋቱ የኔ ነው ይላል። ምሩም እንግዲህ ያንተ ብቻ ጥፋት አይደለም፣ አብዛኛው ጥፋት ያንተ ቢሆንም እኛም ጥፋት አለብን። ቤቲ እንደዛ ስትሆን ያለ ወትሮዋ መጠርጠር ነበረብን ትላለች። ኪራም እኔ እንደዛ ስትሆን ግራ ገብቶ የነበረ ግን ያሰብኩት እኔን የሆነ ነገር ታደርገኛለህ ብዬ ነው እንጂ ለጽናት ይሆናል ብዬ አላሰብኩም ነበር ይላል። በቃ እንግዲህ ያለፈው አልፏል፣ አሁን ካሳት ትለዋለች። እሱም እንዴት አድርጌ ይላል። እሱም እሱን እኔ እነግርሃለሁ ትለዋለች። እሺ ይላታል። በሌላ በኩል ጽናት እንግዲህ ከደረጃው ላይ ቁጭ ብላ ነበረ። ናሁም የሚመጣና ጽሉላ ይላታል። ናሁምም እንዴት ነሽ ይላታል። ደህና ነኝ፣ ያው ላያስችል አይሰጥም አይደለም ይባል ትለዋለች። እና እዚህ ብርድ ላይ ምን ትሰሪያለሽ ይላታል ማለት ነው። እሱም እና የት ልቀመጥ ትለዋለች። ሳሎን አይሻልሽም ነበር ይላታል። እሱም ያው ኪራን ማየት አልፈልግም ስላልኩት ሳሎን ሄጄ ደግሞ በገንዛ ቤቱ እንዳላሰቅቀው ብዬ ነው ትላለች። ናሆምም አይጹዬ አንቺ እኮ በቃ ቅን ልጅ ነሽ፣ አሁንም ራሱ እንዲህ ተጎድተሽ ለሱ ታስቢያለሻ ይላታል። ያው እሱም እኮ ፈልጎት አይደለም ያው እድሉ ሆኖ ነው እንጂ ትላለች። እኔም ያው እንግዲህ ተፈርዶብኝ ነው እንደዚህ ለመሆን። ናሁምም የኔም ጥፋት አለበት፣ እዚህ ቤት ባላስገባሽ ኑሮ እንደዚህ አትሆኝም ነበር ይላታል። እሱስ እዚህ ባልገባም ይሄ ሊፈጠር ይችላል፣ ግን ቢያንስ ልጅ አይሞትብኝም ነበር ትለዋለች። እሱም ኪራ በጣም ተጎድቷል፣ እንደዚህ ሲሆን ራሱ አይቼው አላቅም ይላታል። እና ምግብ በላሽ ይላታል። አዎ ምሩ በግድ አበላችኝ ለመኖር ያክል ትለዋለች። እሱም እንዴ ሆ እኛ እናቴ ለመብላት ነው የምንኖረው ይላታል ማለት ነው። አራ ትለዋለች። በይ በይ አሁን እኔ እጨምርበታለሁ ነይ ነይ ይላታል ማለት ነው። እና ይዟት እየገባን እንግዲህ ሲገባ ሳሎን ላይ ኪራ ተኝቶ ነበረ። እሱም እነሱን ሲያይ ብድግ ይላል። ከዛ በኋላ ጽናት ነይ እዚህ ጋር ገደፍ እንድትይ መገደፊያ ካለው ይላታል። እሱም አይ ችግር የለውም ትላለች። ናሆምም አዎ ሂጂ ይላታል። እኔ እኮ የገጠር ልጅ ነኝ፣ መደብ ላይ ያደግኩ ቁርበት ላይ ተኝቼ ያደግኩ ነኝ። ስለዚህ ምንም አይሆን ትላለች። ኪራም ይሄን አሁን እዚህ ምን አመጣው ይላታል። ከዛ በኋላ ተነሽ ተነሽ ብለው እዛ ያስቀምጧታል ማለት ነው። ኪራም እንግዲህ ቀስ ብሎ ናሆምን ላውራት ይለዋል። እሱም አውራት ይለዋል ማለት ነው። እንዴት ነሽ ይላታል። አሁንም እንዳኮረፍሽ ነው ይላል። ከዛ በኋላ ናሆም ብድግ ያደርግና አይ ስላደረግላት ነገር ሜዳሊያ ልሸልም ነው ይለዋል ማለት ነው። ጽናትም ምንድን ነው የምትሾካሾኩ ትለዋለች። ኪራም በጣም እንደ ጎዳሁሽ አውቃለሁ ይቅርታ ይላል። ድሮ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋን ወጭት ጥዶ ማልቀስ ትላለች። ናሆምም አይቅኔ ፓፓፓፓ ይላል ማለት ነው። እንደዛ ሲሉ እንግዲህ ፈገግ ይላሉ። ምሩስ ይላል።
ምሩ አሁን ወጣች፣ ያው አንዳንድ ነገሮችን ልግዛ ብላ እያሉ ሳለ ምሩ በመሀል ትመጣለች። ውይ እድሜሽ ረጅም ነው ስናነሳሽ መጣሽ ትላለች ጽናትም። ምሩም እያማችሁ ነበረ ትላለች። አረ እያማንሽ አልነበረም ይላሉ እንግዲህ ናሆም እንግዲህ አንዳንድ ቀልዶችን እያመጣጣል ያደርጋል። ምሩም የት ነው የምታመጠው ወሬውን አያልቅብህ ትላለች። ጽናትም አይ ናሆም አንተ ባትኖር እኮ በድብርት ነበር መሞት ትለዋለች። ጽናትና ምሩ kitchen በቆሙበት ጽናት ኪራ ምን አለ ትላለች። ምሩም ማወቅ ትፈልጊያለሽ ትላታለች። ጽናትም አዎ ትላለች። በቃ ኪራ በጣም አዝኗል፣ የሆነብሽ ነገር ሁሉ በሱ ምክንያት የሆነ ይመስለዋል ትላለች። ጽናትም እና እውነት እኮ ነው በሱ ምክንያት አይደል ሁሉ የደረሰብኝ ትላታለች። አዎ ትልቁን ድርሻ እሱ ቢወስድም ግን እኛም ድርሻ አለብን፣ ምክንያቱም ቤቴን አልጠረጠርናትም ትላለች። ጽናትም አሁን የሆነ ሆኗል፣ እሺ ስራ ላግዝሽ ትላታለች። አይ እኔ እሰራዋለሁ አንቺ ህመምሽን አስታሜ እያለቻት በነበረ ሰዓት በር ይንኳኳል። ቆይ በሩን ልክፈት ትላለች ጽናት። ምሩም እኔ ከፍታለሁ ብላ ትሄዳለች። ስትከፍት እንግዲህ ኒቃቢስት የሆነች ሴት ቁማ የራበኝ መንገደኛ ነኝ ትላታለች። ምሩም ግቢ ትላታለች። እግዚአብሔር ይስጥልኝ ትላለች። እንዴ አንቺ ሙስሊም አይደለሽ ትላታለች። አይ በእናንተ ሃይማኖት ልበልሽ ብዬ እኮ ነው ትላለች። ምሩም እሺ ወደ ውስጥ ግቢ ትላታለች። አይ ወንዶች ካሉ መልኬ እንዳያዩት ትላለች። ወንድ የለም ትላታለች። ይዛትም ትገባለች። ሳሎን ጽናት ተጋድማ ነበረ። እሷም አሞሽ ነው ትላታለች። አዎ ትላለች። ምሩም የራበኝ መንገደኛ ነኝ ስትል ግቢ አልኳትኝ ትላለች። አይ ጥሩ አድርገሻል ትላለች። ጽናትም እርጉዝ ነሽ ትላታለች። አዎ ነበርኩ፣ ግን ለምን ጠይቅሽኝ ትላታለች። አይ እርጉዞች እንዲህ ሲሆኑ ስላየው ነው ትላለች። እና ስኳር በሽተኛ ነኝ ራብ ሲሰማኝ ነው እንጂ የጠየቅኳችሁ አልጠይቅም ነበር አስቸገርኳችሁ ትላለች። ችግር የለውም ቆይ ምግቡን ላሙቅልሽ ቀዝቃዛ ስለሆነ ትላለች ምሩም። እሺ ብላ እንግዲህ ምሩ ትሄዳለች። ምሩም ጣፋጭ ነገር ላምጣልሽ ትላለች። አይ ጣፋጭ ነገር አልወድም። ጽናትም እንዴ ስኳር በሽተኛ ነኝ አላልሽም ትላታለች። አይ ስኳሩ የጀመረኝ በቅርብ ጊዜ ነው እንጂ ሲያመኝ ትንሽ ነው የምቀምስ እንጂ ጣፋጭ ነገር አልወድም ትላለች። እሺ ትላለች። ከዛም ሽንት ቤት ትወስጂ ትላታለች። እሺ ነይ ላሳይሽ ብላ ምሩ ይዛት ትሄዳለች። ትንሽም ሳትቆይ ሞዴስ ይኖርሻል ብላ ትጠይቃለች። ምሩም አይ የለኝም፣ ቆይ ከሱቅ ገዝቼልሽ ልምጣ ብላ ትሄዳለች። እሷም ትወጣለች። ቤቲ ናት። Kitchen ም ቁማ እናንተን ሁላችሁን ነበር አንድ ባንድ ምገላችሁ፣ ተሳስቻለሁ። አሁን ግን ሁላችሁ ስትሞቱ ባይና ያለሁ ብላ የመድኃኒት ብልቃጥ አወጣ ምግቡ ጋር ተቀላቅላለች። አሁን ጥሩ ምግብ ተሰራ ትልና ትጨርሳለች። በሌላ በኩል ናሆምና ኪራ እየመጡ ነው መንገድ ላይ። ኪራም ተጨንቋል። እንዲህ በሰላም አይደለም፣ ለምን ነው የምሩም የጽናትም ስልክ የማይሰራ እያለ ይጨነቃል። ናሆምም አራት ትጨነቅ እንዴ ስልካቸውን ትተውት ይሆናል ይለዋል ማለት ነው። ከዛም አይ ውስጥ ይፈርቷል እያሉ ቤት ይደርሳሉ። ቤት ሲደርሱ በር ላይ ስትወጣ ያገኟታል። ማነሽ ይላታን ኪራም። አንተ ራስ ማነህ ትላለች። እንዴ ጭራሽ የቤትን ባለቤት ማነህ? ከዛም እኔም የኔ ቤት ነኝ እርቦኝ ስለነበረ ገብቼ ምግብ ጠየቅኳቸው እነ ምሮንና ሰጡ ይበላሁ ትላለች። ናሆምም እንዴ ምሩ ስሟን እንዴት አወቅሽ ይላታል። አይ ደግነቷ በጣም ስላስደስተኝ ስሟን ጠየቅኳትና ነገረችኝ ስትለው እንግዲህ ያን የለበሰችውን ኒቃብ ውልቅ ያደርገዋል ማለት ነው። አንቺ አረመኔ ይላታል። ኪራም ያዛት ናሆም እንዳታመልጥ እኔ ገብቼ ልያቸው ብሎ እየሮጠ ይሄዳል። ምሩም ለጽናት ምግብ አቅርባ ጽናት ጽናት ብላ ትቀሰቅሳታለች። ትንሽ እንብላ ትላታለች። ጽናትም ትንሽን ቆይ ትላለች ማለት ነው። አይ ታጥቢ እንብላ ትላታለች። እሺ ብላ ታጥባ ትመጣለች። እነሱም ሊበሉ እየተዘጋጁ ነበረ። ከዛ በኋላ ኪራ እየሮጠ ይገባል። ምሩ ምሩ፣ ጽናት ጽናት፣ ደህና ናችሁ ደህና ናችሁ ይላቸዋል። እንዲህ ኪራ ምን ሆነሃል? ደህና ነን፣ በላችሁ ምግብ? ይህ ምግብ ቀምሳችሁታል? ይላታል። አይ አልቀምስነውም ገና እንብላበት አሁን ብለው እጃቸውን ይሰዳሉ። እንዳበሉት እንዳበሉት፣ ቆይ የኔ ቤት የመታ ነበረ ይላል።
የኔ ቢጤ መታ ነበር፣ የኔ ቢጤ ሳትሆን ቤቲ ናት ይላል። ከዛም ናሆም ይዟት ይመጣል። ጽናትም አንቺ አረመኔ ብላ ተነስታ ተንቃታለች። ምን ፈለግሽ ምን ፈለግሽ ትላታለች። ምሩም አንቺ ውሻ ምን ትሰሪያለሽ ትላታለች። እሷም አንቺ መምተኛ እኔን ለመናገር በቃሽ ትላለች። እንደዛ ስትል ናሆም ዝም በይ ብሎ ያንቃታል። እገልሻለሁ እገልሻለሁ እያለ ሳለ እሷም ትወድቃለች። ከዛ ናሆምም ይለቃታል። ከዛ ኪራ ይሄዳል። ኪራም በእኔ እጅ ነው ማጠፋሽ ብሎ ያንቃታል። የዛን ሰዓት ናሆም እረፍ፣ እሷን ገለህ እስር ቤት ትገባ ብሎ ያነሳዋል። ከዛ በኋላ ምሩ ጽናትን ደግፋት ይዛታለች። ደህና ነሽ ደህና ነሽ ትላታለች። አዎ ትንሽ ራሴን አዞረኝ እንጂ ደህና ነኝ ትላለች ጽናትም። ከዛም ኪራ ቤቴን ነይ ውጭ ብሎ ይጎትታታል። እሱም ራሴ እወጣለሁ ትለዋለች። እሱም ነይ ውጭ እያለ ጎትቶ ያስወጣታል። እንደዛ የሆነ ፕሮግራሙ እዚህ ላይ ይቋረጣል። ቀጣይስ ምን ይሆን የሚለውን አብረን የምናይ ይሆናል። አመሰግናለሁ።